ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በብዛት refer የሚደረግባቸውን የአገልግሎት ዘርፎች ለይቶ በመስራት ተጨባጭ ለውጥ ተገኝቷል። ሆስፒታሉ የ2017 በጀት ዓመት የ6 ወራት እቅድ አፈጻጸምና የቀጣይ የስራ ትግበራ ላይ መክሯል። በዚህ የውይይት መድረክ ላይ በየክፍሉ የተሰሩ የ6 ወራት ሪፖርት በየክፍሉ አስተባባሪዎች ሲቀርብ፣ ወደ አዲስ አበባ refer የሚደረጉ በተለይም ከኩላሊት እጥበት፣ ከ endoscopy እና ከ cardiothoracic የሕክምና አገልግሎቶች ጋር የተያያዙትን ማስቀረት መቻሉ ሲመላከት፣ endoscopy የሚፈልጉ ታካሚዎች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱም ተነግሯል። ቀደም ሲል 2 ሳምንታትና ከዚያ በላይ ቀጠሮ ሲሰጥባቸው ለነበሩ እንደ MRI፣ CT scan እና አልትራሳውንድ ያሉ የ imaging አገልግሎቶችን መፍትሄ ማስገኘት መቻሉም በሪፖርቱ ተገልጿል። በቀረበው ሪፖርት መነሻ ከተሳታፊዎቹ የተለያየ ሀሳብና አስተያየት የተሰጠ ሲሆን፣ ሆስፒታሉ በዞኑ በተለያዩ ወረዳና ከተማ አስተዳደሮች ለሚገኙ የጤና ተቋማት የተለያዩ የሕክምና ቁሳቁስና መድኃኒት ድጋፍ ማድረጉ፣ የወባ በሽታ እንደ ሀገር ልዩ ትኩረት ተሰጥቶት የሚሰራበት እንደመሆኑ በሆስፒታሉም በልዩ ትኩረትና አቅም እየተሰራበት ቢሆንም ቅሉ ከባለፈው 3 ወራት ጋር ሲነጻጸር አሁንም ጭማሪ አሳይቷል ተብሏል። Forensic medicine በቀረበ ሪፖርትም በተቋሙ ከተከወኑ የአስክሬን ምርመራዎች አብዛኛው ከ18 እስከ 40 ዓመት ያለውን ዕድሜ የሚይዙ መሆኑ ሲመላከት፣ ይህም ከትራፊክ አደጋ ጋር መያያዙ ነው የተነገረው። የቀረበውን ሪፖርት መነሻ በማድረግ ውይይት ሲደረግ ውይይቱን የተቋሙ ዋና ስራ አስኪያጅ ዶክተር ካሊድ ሸረፋ እና የሆስፒታሉ medical ዳይሬክተር ዶክተር አብዲ ዋነንጎ መርተውታል። ማብራሪያና ምላሽ በሚያስፈልጓቸው ጉዳዮች ላይ ግልጸኝነት የፈጠሩት ኃላፊዎቹ የበጀት እጥረት መኖሩን በመጠቆም በጣም አስፈላጊ ጉዳዮችን ቅደም ተከተል በማስቀመጥ ይሰራል ብለዋል። የወባ ወረርሽኝና የትራፊክ አደጋም ትኩረት ሊቸረው እንደሚገባ አንስተዋል። ተቋሙ በተወሰኑ የሕክምና ዘርፎች የ specialty ትምህርት ለመስጠት መዘጋጀቱም የተጠቆመ ሲሆን፣ ይህም ለታካሚ የሚደረግን እንክብካቤ የሚጨምር ሊሆን እንደሚገባ ተገልጿል። ተቋምን accredit ማስደረግ ጥቅሙ ዘርፈ ብዙ በመሆኑ ይህን ታሳቢ በማድረግ መትጋት እንደሚገባም አሳስበዋል። በተቋሙ እየተመረቱ ያሉ እንደ ፎርማሊን፣ ሳኒታይዘር እና የንጽህና መስጫ ኬሚካሎች በሌሎች ዘርፎችም ተጠናክረው መቀጠል እንዳለባቸው ተነስቷል።